ነው። ቀላል ነገር ስለሆነ ይሄን ማለት ነው። እሱም ለምን አትመጣም እያለ ያው ብዙ ጊዜ ታውቂያለሽ እንደሚያወራ እና በተቻለሽ መጠን ቶሎ ለመግባት ሞክሪ እንጂ እንደዚህ ቪዲዮ መስራት
ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ ውድ ሀገሬ ልጆች? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም ተመልሼ መጥቼላችኋለሁ በአዲስ ቪዲዮ። ለዚህ ቻናሌ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ like፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬ የመጣሁበት ቪዲዮ እንግዲህ ትናንትናና ከትናንት ወዲያ በዳኒ ቪዲዮ ሰርቼ ነበርና አንደኛ ይቅርታ ለመጠየቅና አንዳንድ ደግሞ የተጠየቋቸውን ጥያቄዎች ደግሞ ለመመለስ ነው የመጣሁት ማለት ነው። ይቅርታ የምጠይቀው እኔ ቪዲዮን የሰራሁትኝ አስቤበት ሳይሆን በጊዜው ማለት ነው በጣም ተናድጄ ነበረ ቪዲዮን ስሰራ ማለት ነው። እንደገና ደግሞ እዚህ ላይ ደግሞ አንዳንድ commentator ኦች ደግሞ ውሸት ነው፣ prank ነው፣ ለመፌመስ ነው ምናምን ያላችሁኝ ሰዎች ደግሞ እኔ ዩቱብን የከፈትኩት ዛሬ አይደለም ማለት ነው። ከሰራሁኝ በራሴ ማለት ነው የማንንም ፎቶ ሳልለጥፍ የማንንም ቪዲዮ ቆርጬ ሳላመጣ በራሴ እንደምሰራ ዩቱቤን እንደማሳድግ ተማመናለሁኝ እኔ ከሰራሁኝ ማለት ነው። ግን ብዙም በተከታታይ የማልሰራበት ምክንያት በስራ busy ስለሆንኩኝ ስለማይመቸኝ ነው እንጂ ለመፌመስ ብዬ ምናምን የሰው ፎቶ ወይም ደግሞ የሰው ስም አጥፍቼ እኔ ቪዲዮ አልሰራም ማለት ነው። ስለማታውቁኝ ነው እንጂ ማለት ነው። በመቀጠል ደግሞ ውሸት ነው prank ነው ያላችሁ ሰዎች ውሸት አይደለም prank ም አይደለም ማለት ነው። ያንን እንዴት ነው አሁን ላሳምናችሁ የምችለው? እኔ ግዴታ እመኑ ብዬ ፈትፍቻ አላጎርሳችሁም። ትንሽ ቆዩ እና እኔ ከ2 ወር በኋላ እንደ እግዚአብሔር ፍቃድ ወደ ሀገር እገባለሁ ማለት ነው። የዛኔ የምታዩትና የምታውቁት ነገር ይሆናል ማለት ነው። ግን ቪዲዮውን አሁን ላይ የሰራሁትኝ እኔ ስልክ አለማንሳቱ ብቻ ዳኒ አይደለም፣ ማዘር ጋም ስልክ አያነሳም ማለት ነው። ማዘር ስደውል በፊት ደውሎ ማዘርንም ልጁንም ያወራ ነበረ ማለት ነው። አሁን ግን ማዘር ስደውልም ስልክ አያነሳም። ገጠርም ደግሞ በፊት እሄዳለሁ ሲል የነበረ ማዘርም ስታወራው እመጣለሁኝ ለልጁ ልብስ ይዤ ምናምን፣ ግን በስራ busy ስለሆንኩ ነው ምናምን እያለ የሆነ ቀን ቀጠሮ ነበር የሚሰጣት ማለት ነው። አሁን ግን ማዘርም ስደውልለት አያነሳም፣ ገጠርም አልሄደም፣ ብዙ ጊዜ ሆኖታል። እንደገና ደግሞ እኔም ስደውልለት አላነሳም ማለት ነው። በፊት ግን ስደውል ባያነሳልኝም እንኳ ራሱ በስራ busy ስለሆነ ነው ብዬ አልፍ ነበረ ማለት ነው። አሁን ግን በቃ ማለት busy ቢሆን እንኳ እንዴት 5 ደቂቃ እና 10 ደቂቃ ጊዜ ያጣልኛል በሚለው እንደገና ደግሞ በጄሊ ደግሞ እየተወራ ያለው ነገር መጀመሪያ prank ነው ብዬ ምንም ሳልደነግጥ ምንም ሳላስብ ነበር ያሳለፍኩት ማለት ነው። ቆየ ጀሊን አፈቀርኩ ካለ ከተናገረ ማለት ነው። ግን አሁን ላይ ስልክ አላነሳ ሲል እና እዚህ ላይ ተነቀስኩ ምናምን ሲል በዛ ተናድጄ ነው ቪዲዮን የሰራሁት ማለት ነው። እና ቪዲዮን ማውጣት አልነበረብኝም። ምክንያቱም አንደኛ እዚህ ላይ እኔ ላልናገር መጀመሪያ እሱና እኔም ተነጋግረናል ማለት ነው። እዚህ ሆኜ ከዳኒ ጋር ምንም አይነት ግንኙነት እንዳለን መናገር አስፈላጊ ነው ብዬ አላስብም። እሱም ደግሞ አልተናገረም። ከሌሎች ጓደኞቹ ጋር ነው ቪዲዮን እየሰራ ያለ ማለት ነው። ግን አንዳንድ ሰዎች ደግሞ እናንተን ለመለየት ደግሞ ቪዲዮን መስራቴን ይጠቅሙኛል ብዬ አስባለሁ በአንድ በኩል ማለት ነው። ምክንያቱም አንዳንድ ሰዎች ዝም ብላችሁ ማለት በሌላ በውሸትና በ prank ቪዲዮ አይታችሁ ጭንቅላታችሁ የተመታ ሰዎች ማለት ነው። የሌላውን prank ቪዲዮ ስታምኑ ከርማችሁ አሁን ላይ እውነት መቀበል ያቃታችሁ ዝም ብላችሁ ገና ዘላችሁ ገብታችሁ በ comment የምትሳደቡ ሰዎች አላችሁ። ያ ነገር ጥሩ ነው ብዬ አላስብም። ብትረጋጉ ይሻላችኋል። Account እየቀየራችሁ እየመጣችሁ ምናምን የማውቃችሁ ልጆች ራሱ ስትሳደቡ ማለት ነው። እውነት ለመናገር እኔ ሌላ ቤት ምናምን account ኡን ስትደማመሩበት አያለሁኝ፣ እነማን እንደሆናችሁ አውቃለሁኝ። እኔ ቤት ደግሞ መታችሁ በዛ account ስትሳደቡበት ምናምን ለካ የዚህን ያክል ነው ምናምን ብዬ እንደዚህ አይቻልፍ ያለሁኝ ብቻ ማለት ነው። በመቀጠል ደግሞ ማለት ነው የትኛውን ቪዲዮ ላይ እዚህ ቪዲዮ ላይ ብቻ አይደለም፣ የትኛውን ቪዲዮ ላይ ቢሆን እናንተ የምታዩት ቪዲዮ ወይም ደግሞ ሰው የሚሰራላችሁ ቪዲዮ አንዱ ሰው የሰራው ቪዲዮ ሁሉም ይወደዋል ማለት አይደለም። የሁሉም አስተሳሰብ የየራስ ነው። ማንኛውም ሰው የሚሰራው ቪዲዮ ማለት ነው። ስለዚህ እናንተ የምታዩትን ቪዲዮ ከወደዳችሁት ወደዳችሁት፣ ካልወደዳችሁት ደግሞ ዝም ብላችሁ ማለፍ ነው። እንደገና ደግሞ ጥያቄ ካላችሁ ደግሞ ስርዓት ባለው መልኩ ጥያቄያችሁን ብትጠይቁ ይመለስላችኋል ማለት ነው። እኔ አሁን ላይ ምንም ብዬ ለእናንተ ማስረጃ ላቀርብላችሁ ምናምን አልችልም። ምክንያቱም ዳኒ ስልክ አላነሳልኝም እስካሁን ድረስ ማለት ነው። እሱን አውርቼ ችግር የለውም ተናገሪ ካለኝ አሳያችኋለሁ ማለት ነው። አሳያችኋለሁ፣ እነግራችኋለሁ። ከኔ የበለጠ ደግሞ እሱ ይነግራችኋል ማለት ነው። ግን አሁን አንደኛ ይህን ቪዲዮ ራሱ የሰራሁት ትናንትና ከትናንት ወዲያ እሱ አያውቅም አላየምም ማለት ነው።
ምናልባት ግን ዛሬ ጽጌን ስላወራኋት አይቶ ሊሆን ይችላል ማለት ነው። ጽጌም ስላየችው ማለት ነው። እና ጽጌም ደግሞ ለምን እሱን ሳታስፈቅጂ ተናገርሽ? ስለተናገርሽ እኮ ምንም እንትን የሚለወጥ ነገር የለም፣ ያለውን ነገር ተረጋግታችሁ አንቺም ደግሞ በቅርቡ ቀን ብትመጭና ብታወሩ ይሻላል ነው ያለችኝ እንጂ ማለት ነው። እና ቪዲዮን መስራትሽ አግባብ አይደለም ብላኛለች። ይህንን የማውቃለሁ፣ ተናድጄ ነው እንጂ ሰራሁት መስራት አልነበረብኝም ማለት ነው። በመቀጠል ደግሞ እኔ ቅድም ራሱ ጽጌን እያወሯት ማለት ነው፣ እውነት ነው የምላችሁ የእሷን ድምፅ ላሰማችሁ ምናምን ነበረ። ከዛ ለሚሳደቡት ምናምን ብዬ የእውነት ላሰማችሁ ራሱ ፈቃደኛ አልሆንኩኝም፣ እውነት ለመናገር ማለት ነው። ምክንያቱም ሰው ማለት ካመነ ያምናል አይደል እንዴ? ካላመናችሁ ደግሞ ጽጌንም ባቀርብላችሁ ዳኒንም ባቀርብላችሁ ያው ላታምኑ ትችላላችሁ ማለት ነው። ግን ዳኒ ስልክ ካነሳልኝና ፍቃደኛ ከሆነ ዳኒን ላቀርብላችሁ እችላለሁኝ ማለት ነው። ፍቃደኛ ከሆነ፣ ስልክ ካነሳልኝ ነው። ግን ያው እርግጠኛ አይደለሁም ማለት ነው። እና ሁላችሁም ቢሆን በእርግጥ በአሁኑ ሰዓት በጣም ብዙ prank ኦች አሉ፣ እየታዩ ነው ማለት ነው። ግን እርግጠኛ ሆናችሁ ደግሞ እንደዚህ ሰው መሳደብ ምናምን ይሄ ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። እኔም ብዙ ቪዲዮዎች ነው ያለው፣ prank ም ይሁን ውሸትም ይሁን እውነትም ይሁን ብዙ ቪዲዮዎች ነው ያለሁኝ። ግን አይቼ ከመሰለኝ መሰለኝ ነው፣ ካልመሰለኝ ደግሞ አልፋለሁኝ። ወይም ደግሞ መጠየቅ ያለብኝ ጥያቄ ካለ ደግሞ እጠይቃለሁኝ በስርዓት እንጂ ሰውን እንደዚህ ዝቅ አድርጌ ከፍ አድርጌ እንደዚህ አልሳደብም እውነት ለመናገር። እና ይሄ ስርዓት ደግሞ ለእናንተ ነው፣ ስርዓታችሁን ብትጠብቁ ማለት ነው። እኔ እንደዚህ አይነት ሰው አይደለም። የሰው ስም አጥፍቼ እኔ በቻናሌ view ይታይልኛል እና አድጋለሁኝ ምናምን ብዬ የማስብ ሰው አይደለሁም። እሺ፣ እንደገና ደግሞ ውሸት ነው prank ነው ያላችሁ ደግሞ ውሸት አይደለም። ይሄ የመጨረሻ ጊዜ ማለት ነው። ውሸት አይደለም፣ prank አይደለም። እንዴት ነው የምናውቅ ካላችሁ ደግሞ ማለት ነው እንዴት ልበላችሁ፣ በቃ ከ2 ወር በኋላ አገር እገባለሁኝ። የዛኔ ያው እሱ የሚያሳውቃችሁ ይሆናል። እንደገና ደግሞ አሁን ስልክ ስደውልለት ካነሳልኝ ደግሞ ለመቅረብ ምናምን ፈቃደኛ ከሆነ ወይም ደግሞ ድምፁን እንትን ብዬ ምናምን ላቀርብላችሁ እችላለሁኝ፣ ስልክ ካነሳልኝ ካወራን ማለት ነው። ግን አሁን ላይ እሱን ሳላወራና እሱን ሳላስፈቅድ ግን እዚህ ላይ ምንም አይነት ቪዲዮም ሆነ ምንም አይነት የበፊት ያሳለፍነውን ነገር ምናምን ላሳያችሁ አልችልም ማለት ነው። ምክንያቱም በፊት ገና እሱ ከነጽጌ ጋር ቪዲዮ ሲሰራ በዚህ በዚህ መንገድ ማሳወቅ አለብን ያንቺና እኔ ግንኙነት ምናምን በሚለው ተነጋግረናል ማለት ነው። አሁን በመሀል ደግሞ እሱ ከእንትን ጀሊን አፈቀርኳት የሚለው prank እኔም አብሮ prank እየሆነ እያደረገኝ እንደሆንም አላወቅኩኝም ማለት ነው። ምክንያቱም እሱ ለ prank ነው፣ ለ prank እየሰራ እንደሆነ የጀሊን አፈቀርኩ ምናምን፣ ጀሊ ነው የጀሊ የምትባለው ስሟ ራሱ በትክክል አላውቅም እና እሷን አፈቀርኩ እያለ የ prank ቪዲዮ እየሰራ እንደሆነ አውቄያለሁኝ ማለት ነው። Prank እንደሆነ ቪዲዮ አውቄያለሁኝ። ስለዚህ እኔንም አብሮ prank እያደረገኝ ይሁን እንደው እኔ እንጃ ብቻ ይሄን እርግጠኛ አይደለሁም ለሁሉም ማለት ነው። ግን እርግጠኛ አይደለሁም ያልኳችሁ እሱ እኔን prank እያደረገኝ ነው ወይስ እንደው ላለማውራት ፈልጎ ነው የሚለውን ነው እርግጠኛ ያልሆንኩት። ግን እርግጠኛ የሆንኩት ነገር ግን ዳኒ ጀሊን አፈቀርኩ ያለው ግን prank እንደሆነ ነው ማለት ነው። ቪዲዮ ወይ ነገ ወይ ከነገ ወዲያ በሱና በጽጌ ቻናል ይለቀቅላችኋል። ያው ጠብቁ ማለት ነው። ወሬ ትወዳላችሁ አይደለ? እንደዛ ብላችሁ ምናምን ጠብቁ ማለት ነው። እና ውድ ቻናሌ ቤተሰቦች ብዙዎቻችሁ የምታውቁኝ ያወኩትን ነገር ሳሳውቅና በመልካም ነገር ነው የምታውቁኝ ማለት ነው። እና እኔ ያው እንደምታውቁኝ ነኝ። ምንም አይነት እንደዚህ ማለት ለ social media ብዬ የምቀይረውና የማመጣው እንትን ኮፒ የሆነ ነገር የለኝም። እንደገና ደግሞ ድብቅ የሆነ ነገርም የለኝም ማለት ነው። ስለ ዳኒ ራሱ አሁን ላሳውቅ ያልቻልኩበት ምክንያት ይሄ የበፊት ህይወታችን ነው ማለት ነው። የበፊት ህይወታችን ነው። እንደገና ደግሞ እሱን ሳላስፈቅድ በሚለው ነው እንጂ የሚደበቅ ነገር ሆኖም አይደለም ማለት ነው። እና ብዙ ልጆች ደግሞ በቃ ማለት እሱ ምናልባት አሁን ተለውጦብሽ ምናምን ከሆነ፣ ሀሳቡን ቀይሮ ከሆነ ምናምንም፣ አንቺ ግን አይዞሽ ጠንካራ ሁኚ ምናምን ብላችሁ የመከራችሁ ልጆችም አላችሁ። በጣም መልካም ሰዎች በዚህ በ social media ያወቅኳችሁ ማለት ነው። እና እናንተን በጣም ነው የማመሰግነው። እንደገና ዋሸሽን ምናምን ብላችሁ ደግሞ ዘላችሁ ገብታችሁ በ comment የምትሳደቡ ሰዎችም ደግሞ ለእናንተ ለራሳችሁ ስትሉ ስርዓት ብትይዙ ጥሩ ነው ብዬ አስባለሁኝ። የማትወዱትን ቪዲዮ በቃ አትዩት፣ comment ም አትስጡ፣ እለፉ ማለት ነው።
ወይም ደግሞ በስርዓት ጠይቁ ማለት ነው። እውነት ለመናገር በስርዓት የጠየቁኝ ልጆችን በ comment ራሱ መልሼላቸዋለሁኝ። በውስጥ መስመርም ለጠየቁኝም መልሼላቸዋለሁኝ ማለት ነው። በፊት የሰሯቸው ቪዲዮ ላይ የቴሌግራም link ያለና በዛ እየገቡ የጠየቁኝ ልጆች አሉ። እውነት ለመናገር እውነትሽን ነው ሰርኬ፣ እኔ ግን አላመንኩም ምናምን ብለው ማለት ነው። እና ነግሬያቸዋለሁኝ እስከነ ማስረጃው ራሱ ፎቶ የላኩላቸው ማለት በቃ ትክክለኛ ማለት የሚያሳምናቸው መረጃ ያልኩትን እኔ እጄ ላይ ያለውን ራሱ ልኬላቸዋለሁ። ምክንያቱም ስርዓታቸው፣ አጠያየቃቸው ምናምን ስለሳበኝ እና እነዚህ መልካም ሰዎች ናቸው ብዬ እንትን ስላልኩኝ ማለት ነው። ግን እንደናንተ ላለው ተሳዳቢ ደግሞ አሁን እንደው ኧረ እንደው እውነቴን ነው ምናምን ብዬ ዳኒን ሳላስፈቅድ እዚህ ላይ ምን እንዳሳያችሁ ፈልጋችሁ ነው እውነት ለመናገር። እና የሰው ማንነት ሳታውቁ የሰው ክብር የሚነካ comment የትኛውም እኔ ላይ ችግር የለውም። የዚህን ያክል ነገሩ የሚካበድም የተካበደም አይደለም፣ ምንም ማለት አይደለም ማለት ነው። ግን ብዙ ሰዎች እንደዚህ በ comment የምትሰዳደቡ ምናምን አላችሁ እና ያ ምንም አስፈላጊ አይደለም ማለት እወዳለሁኝ። እና የዳኒና የእኔ ደግሞ እንግዲህ ወደፊት የምታውቁት ነገር ይሆናል። Prank ነው ውሸት ነው የምትሉ prank አይደለም ውሸት አይደለም። ይሄን እንዳሳውቃችሁ መጥቻለሁኝ። በመቀጠል ደግሞ ድጋሚ በዳኒ ቪዲዮ አልሰራም። እሱ ማለት ጽጌን እያወራኋት ስለሆነ በቃ ያለውን ነገር እሷም እንትን የምትለው ይሆናል እና እስከሱ ጋር አወራለሁኝ እንጂ እዚህ ሚዲያ ላይ ምንም አላወራም ማለት ነው። ለዛሬ ላሳውቃችሁ የመጣሁት ይሄ ነበረ። በሌላ ቪዲዮ ደግሞ እስክመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።